የትግራይ ክልል የሰላምና ጸጥታ ቢሮ ከፍተኛ የትግራይ ወታደራዊ መኮንኖች የሰጡትን መግለጫና የያዙትን አቋም በመደገፍም ሆነ በመቃወም ሰልፍ ማካሄድ እንደማይቻል አስታወቀ። ኢትዮጵያ በኬንያ በኩል 100 ሜጋዋት ኤሌክትሪክ ለታንዛኒያ የምትሸጥበት ስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በጋዛ የተኩስ አቁም ስምምነት መሰረት እስራኤል 200 ፍልስጤማውያን እስረኞችን፣ ሐማስ አራት ታጋቾችን ዛሬ ቅዳሜ ለቀቁ። ዜናው በዝርዝር። ኢትዮጵያ በኬንያ በኩል 100 ሜጋዋት ኤሌክትሪክ ለታንዛኒያ የምትሸጥበት ስምምነት መጠናቀቁን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የታንዛኒያው የኤሌክትሪክ ኃይል አቅራቢ ኩባንያ ታኒስኮ፣ የኬንያው የኤሌክትሪክ ኃይል ማስተላለፊያ ኩባንያ ኬትራኮ እና የኢትዮጵያ ኤሌክትሪክ ኃይል ስምምነቱን ትላንት አርብ ተፈራርመዋል። የኃይል ሽያጭ ስምምነቱ በሀገራቱ ከፍተኛ የስራ ኃላፊዎች ከጸደቀ በኋላ ከመጪው ሚያዝያ 2017 ጀምሮ ተግባራዊ ይሆናል ተብሏል። ከወላይታ ሶዶ ኢትዮጵያ የምትልከው ኤሌክትሪክ አሩሻ የሚደርሰው በኬንያ ሱስዋ ናሮክ ግዛት በሚገኘው የኬትራኮ ማስተላለፊያ በኩል ነው። የትግራይ ክልል የሰላምና ጸጥታ ቢሮ ከፍተኛ የትግራይ ወታደራዊ መኮንኖች የሰጡትን መግለጫና የያዙትን አቋም በመደገፍም ሆነ በመቃወም ሰልፍ ማካሄድ እንደማይቻል አስታወቀ። ቢሮው ትላንት ሌሊት ክልከላውን ይፋ ሲያደርግ የትግራይ ሰራዊት ከፍተኛ አመራሮች የሰጡት መግለጫ ግልጽና የማያሻማ ቢሆንም አንዳንድ አካላትና ግለሰቦች ትክክለኛውን ይዘት ወደ ጎን በመተው የማይገናኙ ትርጓሜዎች እየሰጡ ነው በማለት ወንጅሏል። በዚህም ምክንያት ወታደራዊ አመራሮች ያወጡትን መግለጫና የያዙትን አቋም በመደገፍም ሆነ በመቃወም ሰልፍ ማድረግ አይቻልም ብሏል። የትግራይ ሰራዊት ከፍተኛ አመራሮች ከትላንት በስቲያ ሐሙስ በሰጡ መግለጫ ዶክተር ደብረጽዮን ገብረ ሚካኤል የሚመሩት የህወሀት ክንፍ አቶ ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር እንዲረከብ እንደሚፈልጉ አስታውቀዋል። ወደ 200 ገደማ የሚሆኑት የጄኔራል እና ኮሎኔል ማዕረግ ያላቸው ወታደራዊ መኮንኖች በትግራይ የሚገኙ ሁሉም ታጣቂዎችና ትጥቅ በትግራይ ሰላምና ጸጥታ ሴክሬታሪያት ስር እንዲሆን ማሳሰቢያ ሰጥተው ነበር። የትግራይ ኃይል አዛዦችን ውሳኔ ያወገዘው የትግራይ ክልል ጊዜያዊ አስተዳደር በበኩሉ ከተልዕኳቸው ውጪ ለአንድ ህገወጥ ቡድን ወግነዋል ያላቸው ወታደራዊ መኮንኖች ጊዜያዊ አስተዳደሩን የማፍረስ፣ ስርዓተ አልበኝነት የማንገስና ሰራዊት የመበተን ግልጽ እንቅስቃሴ እያደረጉ መሆናቸውን አሳውቀዋል ሲል ከሷል። ከዚህ በተጨማሪ ተቃዋሚዎቹ የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ዴሞክራሲ እንደዚሁም የታላቋ ትግራይ ብሔራዊ ሸንጎ ባይቶና የትግራይ ኃይሎች ወታደራዊ መኮንኖችን አቋም ተችተዋል። በሌተናል ጀኔራል ፍስሐ ኪዳኑ የሚመራው የትግራይ ሰላምና ጸጥታ ቢሮ ባሰራጨው መግለጫ የድጋፍና የተቃውሞ ሰልፍ ማድረግ፣ መንግስታዊ አገልግሎት እንደዚሁም መንገድ በመዝጋት እንቅስቃሴ ማደናቀፍም ይሁን ኃይል ተጠቅሞ ፍላጎትን ለማስፈጸም መሞከር እንደማይታገስ አስጠንቅቋል። ቢሮው በዚህ አፍራሽ እንቅስቃሴ ውስጥ የተሳተፉ አካላት ላይ ህዝቡና ህገ መንግስታዊ ስርዓቱን ለመጠበቅ የማያዳግም እርምጃ እንደሚወስድም ዝቷል። ይህ በእንዲህ እንዳለ ዛሬ ጠዋት በትግራይ ክልል ደቡባዊ ዞን ማይጨውና መሆኒ ከተሞችን ጨምሮ ሌሎች ወረዳዎች የአስተዳደር አካላት የጠሩትና የወታደራዊ መኮንኖችን ውሳኔ የሚቃወም ሰልፍ መደረጉን የትግራይ ክልል ኮሚኒኬሽን ቢሮ አስታውቋል። ይህ ዶይቸ ቬለ ነው። በሱዳን ዳርፉር ግዛት ኤልፋሽር በሚገኝ ሆስፒታል ላይ በሰው አልባ አውሮፕላን በተፈጸመ ጥቃት 30 ሰዎች ሲገደሉ በርካቶች መቁሰላቸውን የሕክምና የመረጃ ምንጮች ዛሬ ቅዳሜ ተናገሩ። በሳውዲ ሆስፒታል ላይ ትላንት አርብ ምሽት የተፈጸመው ጥቃት የአስቸኳይ የሕክምና ክፍሉን ህንፃ እንዳወደመ ማንነታቸው እንዳይገለጽ የፈለጉ የመረጃ ምንጮች ለፈረንሳይ ዜና አገልግሎት ተናግረዋል። ሆስፒታሉ በግዛቲቱ አገልግሎት ከሚሰጡ የመጨረሻዎቹ የሕክምና ተቋማት አንዱ ነው። ጥቃቱን የፈጸመው የትኛው ኃይል እንደሆነ እስካሁን በግልጽ የሚታወቅ ነገር የለም። ኤልፋሽር በአብዱልፈታህ አልቡርሃን የሚታዘዘው የሱዳን ጦርና መሐመድ ሐምዳን ዳጋሎ የሚመሩት ፈጥኖ ደራሽ ኃይል ብርቱ ውጊያ የሚያደርጉበት የሰሜን ዳርፉር ግዛት ዋና ከተማ ናት። ታጣቂዎቹ ከተማዋን ለመቆጣጠር ካለፈው ግንቦት ጀምሮ ተደጋጋሚ ሙከራ ቢያደርጉም ለሱዳን ብሔራዊ ጦር የወገኑ ሚሊሻዎች ደጋግመው መልሰዋቸዋል። ባለፈው ሳምንት የዳጋሎ ፈጥኖ ደራሽ ኃይል የሱዳን ጦርና አጋሮቹ እስከ ረቡዕ ከተማዋን ለቀው እንዲወጡ አዘው ነበር። ሶስት የደቡብ አፍሪካ ሰላም አስከባሪዎች በዴሞክራቲክ ሪፐብሊክ ኮንጎ ተገደሉ። በኮንጎ ጦርና በሩዋንዳ የሚደገፈው ኤም 23 የተባለ አማጺ መካከል ከፍተኛ ውጊያ እየተደረገ ነው። አማጺው በምስራቃዊ ኮንጎ ወደምትገኘውና ከሚሊዮን በላይ ሰዎች ወደሚኖሩባት ጎማ ከተማ የሚያደርገውን ግስጋሴ እንዲገታ ከዓለም አቀፉ ማህበረሰብ ጥሪ ቢቀርብም ሰሚ ባለማግኘቱ ውጊያው መፋፋሙን የፈረንሳይ ዜና አገልግሎት ዘግቧል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ካያ ካላስ ሩዋንዳ ለኤም 23 አማጺ የምታደርገውን ድጋፍ በመጠቀም ግስጋሴውን እንዲያቆም ጫና ማሳደር እንደሚኖርባት ጥሪ አቅርበው ነበር። ኃላፊዋ የሩዋንዳ ወታደሮች በኮንጎ መገኘት ዓለም አቀፍ ሕግ፣ የተባበሩት መንግስታት ቻርተርና የሀገሪቱን የግዛት አንድነት የሚጥስ ነው ሲሉ ኮንነዋል። በአንጎላ አሸማጋይነት የተሞከረው የሰላም ንግግር ያለ ውጤት ከተበተነ በኋላ ባለፉት ሳምንታት አማጽያኑና የሩዋንዳ ጦር ወደ ጎማ እየገሰገሱ ናቸው። በጎማና ካሴ ከተሞች መካከል የፈረንሳይ ዜና አገልግሎት ዘጋቢ የተባበሩት መንግስታት ሰላም አስከባሪ ንብረት የሆኑ ብረት ለበስ ተሽከርካሪዎች ተቃጥለው ሲጨሱ ተመልክቷል። በማዕድን ሀብት የናጠጠው የሰሜን ኪቩ ግዛት ዋና ከተማ የሆነችው ጎማ በ10 ኪሎ ሜትር ርቀት ላይ በበርካታ አውደ ግንባሮች ካለፈው ሐሙስ ጀምሮ ኃይለኛ ውጊያ እየተደረገ እንደሚገኝ የፈረንሳይ ዜና አገልግሎት ዘግቧል። በጋዛ የተኩስ አቁም ስምምነት መሰረት እስራኤል 200 ፍልስጤማውያን እስረኞችን፣ ሐማስ አራት ታጋቾችን ዛሬ ቅዳሜ ለቀቁ። እስራኤልና ሐማስ በደረሱበት የተኩስ አቁም ስምምነት መሰረት ሁለተኛውን ዙር የእስረኞችና የታጋቾች ልውውጥ ማጠናቀቁን ቀይ መስቀል አስታውቋል። ከእስራኤል እስር ቤቶች ከተለቀቁ ፍልስጤማውያን መካከል ግማሽ ገደማ የሚሆኑት በቀይ መስቀል ተሽከርካሪዎች ታጅበው በአውቶቡስ በዌስት ባንክ ከምትገኘው ራማላህ ሲደርሱ በአካባቢው የተሰበሰበ ሕዝብ በከፍተኛ ሆታ ተቀብሏቸዋል። ሌሎች 70 ፍልስጤማውያን ከእስራኤል እስር ቤቶች ከተፈቱ በኋላ ወደ ግብፅ ተሸኝተዋል። ወደ ግብፅ የተሸኙት በእስራኤላውያን ላይ ጥቃት ፈጽመው የዕድሜ ልክ እስራት የተፈረደባቸውና ወደ ጋዛ መመለስ የማይችሉ ናቸው። ፍልስጤማውያኑ ከግብፅ በኋላ ወደ ቱርክ፣ አልጄሪያ ወይም ቱኒዚያ ሄደው መኖር እንደሚችሉ የፍልስጤም የታራሚዎች ጉዳይ ኮሚቴ ኃላፊ አሚን ሹማን መናገራቸውን የፈረንሳይ ዜና አገልግሎት ዘግቧል። ሐማስ በፊናው ፊታቸውን በጭንብል የታጠቁ የጦር መሳሪያዎች ያነገቡ ታጣቂዎቹን አሰልፎ አራት ሴት እስራኤላውያን ታጋቾችን ለቀይ መስቀል አስረክቧል። ከ477 ቀናት በኋላ ነፃ የወጡት ታጋቾች ወደ ሆስፒታል ተወስደው ምርመራ እንደተደረገላቸው የእስራኤል ከፍተኛ ባለስልጣን ተናግረዋል። አራቱ ሴት ወታደሮች መስከረም 26 ቀን 2016 የታገቱት ከጋዛ አቅራቢያ ለቅኝት ከተመደቡበት ነው። ለ15 ወራት የተደረገውን ውጊያ በገታው የተኩስ አቁም የተለቀቁ ታጋቾች ቁጥር 7 ደርሷል። ከ6 ቀናት በፊት በተኩስ አቁም ስምምነቱ መሰረት ሶስት ሴት ታጋቾች ተለቀው ነበር። አሁንም ሌሎች 87 ታጋቾች በጋዛ የሚቀሩ ሲሆን የእስራኤል ባለስልጣናት 53ቱ በሕይወት ይገኛሉ የሚል እምነት አላቸው። በተኩስ አቁም ስምምነቱ መሰረት በመጀመሪያው ዙር በአጠቃላይ 33 ታጋቾች ይለቀቃሉ ተብሎ ይጠበቃል። ይህ ዶይቼ ቬለ ነው።